ነቢያቶች አገልጋይ ነኝ የሚሉ ሌቦች፣ ሚስታቸው ላይ የሚዘሙቱ፣ ከዘመዳቸው ጋር የሚዘሙቱ፣ በሚስታቸው ዘመድ ላይ የሚጎለምቱ፣ እግዚአብሔር በእኔ አንደበት ሆኖ እውነቱን ስለገለጠ ወጡ ሊናደዱ የሚፈልጉ ሌቦች አሉ፣ አስመሳዮች አሉ። ከዝሙት ይመለሳለሁ ብለው ቁጥር ጽፈው ንስሐ ሲገቡ እያያችሁ ነው። ራቁት ልብስ አልለብስም እያሉ እህቶቼ ከዚህ በኋላ ጌታን አላሳዝንም ብለው ቁጥር እየጻፉ ንስሐ ሲገቡ አይታችኋል። እነዚህ ሰዎች የተባረኩ ይሁኑ። እንደዚህ ለምን ታደርጋላችሁ? ሰው ለምን ያመልጣል? ወደ ክርስቶስ ለምን ያመልጣል? ምከሩልን፣ እችን ልጅ እንደዚህ በሉልን፣ ሀይ በሉልን የሚሉ፣ እኔ ሀይ የምባል የሆነ ከብት አይደለሁም። እኔ በግ አይደለሁም። እኔ የክርስቶስ ባሪያ፣ የክርስቶስ ወታደር ነኝ። ማቼንያስ። ስለዚህ ከኔ ጋር ስትጣላ ከእግዚአብሔር ጋር ነው የምትጣለው። ካለበት ቦታ ሳትወድቅ ከእግዚአብሔር ጋር የሚጣሉ ምን ይሆናሉ ይላል መጽሐፍ ቅዱስ? ይደቃል። ከእግዚአብሔር ጋር መጣላት መድቀቅ ማለት ነው። ስለዚህ እንዳትደቅ፣ እንዳትሰበር ነግርሃለሁ። አታስፈራሪ። ለምንድን ነው ማልናገርህ? በደንብ እናገርሃለሁ። አትዘሙት፣ አትጎልሙት። በእግዚአብሔር ቤት አይጎለመትም። ምጎለምት ከሆነ ከእግዚአብሔር ቤት ያለን ህብረት አቁማ። ለምን ትጎለመታለህ? እግዚአብሔር ላይ አይዞሞትም። እግዚአብሔር ላይ አይጎለመትም። ራሳችሁ የውስጣችሁን ስራ ስለምታውቁ ነው። ተነክተ ነው፣ ቁስል ስለተነካ ነው live ላይ እየገባ የምትሳደበው፣ በራስ page ላይ እየገባ ስሜን እየጠራ የምት post፣ የኔን ፎቶ ምንም ብት post አስጠንቅቋት። ምን አረኩኝ እኔ? ምን አረኩ? ጽድቁን ፈልጉ፣ መንግስቱን ፈልጉ አደል ወይ ያልኩት? ቅዱሳን ከክርስቶስ ጋር እንጣበቅ። የእግዚአብሔር ቤት ፈርሷል ነው ያልኩት። እግዚአብሔር ነው የተናገረኝ። ከስጋና ከደም እንደማላወራ ቅዱሳን እናንተ ምስክሮች ናችሁ። ስለዚህ ብዙ ነገር እያሉ የሚያስፈራሩ፣ post እያደረጉ በውስጥ መስመር የሚደውሉ እናንተ ምስክሮች ናችሁ። እኔ የሚመራኝ ባለቤቴንም የሚመራው እግዚአብሔር ነው። ከእግዚአብሔር ጋር የሚጣላ ይደቃል። ከ4 ወር በፊት ተናግሬያለሁ። ብዙ ነቢያቶች እንደሚሞቱ፣ ዘማሪዎች እንደሚሞቱ እግዚአብሔር ተናግሮኛል። ስለዚህ አሁንም ካልተመለሳችሁ ከፊታችሁ የሞት ጉድጓድ አለ። እኔ ያረጀን መንፈስ መስማት ትቻለሁ። እኔ አልሰማም። የምሰማው እግዚአብሔር ነው። የልጅነት አምላክ ከሕፃንነቴ ጀምሮ ቀብቶኝ ይኸው እስከ ዛሬ ካለሁበት እድሜ የጨከንኩለት ጌታ ጨክኖ ከኔ ጋር እየሰራ ነው። ጨክኖ እየሰራ ነው። አንተ ውስጥ እውነት ካለ ግባና ትውልድን አስተምር። ግባና ኢየሱስን ስበክ። እኔን አትስበክ። ሰላም ብለህ አትናገር። ዝም ብለህ አትናገር። ማንም ይሰማ የለም፣ አይሰማም። ትውልድ ለቅድስና ጨክኗል። ትውልድ ከዚህ በኋላ ገንዘብ አያሳድብ። ስለዚህ ከዝሙት ህይወት ውጣ። የምትጎለምቱ ከግልሙትና ህይወት ይውጣ። አሁንም እናገራለሁ፣ የቤተ ክርስቲያን አለባበስ ይስተካከል። የቤተ ክርስቲያን አካሄድ ይስተካከል። ራቁታችሁን የምትገቡ የነቢያት ሚስቶች ተመለሱ። ልብሳችሁን አስተካክሉ። እናንተን አይቶ ነው ቅዱሳን አለባበሳቸውን የሚያስተካክሉት። ስለዚህ ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር መሆን ከሁሉ ይበልጣል፣ ከሁሉ ይበልጣል። ኢየሱስ ክርስቶስ ጌታ። ስለዚህ ኢየሱስን መፈለግ ከሁሉ ይበልጣል። ኢየሱስ ክርስቶስ ጌታ። ሪቫጃና ሞሳ ፓፓዴባ። Share share አድርጉ፣ share share አድርጉ፣ like አድርጉ፣ follow አድርጉ። የማታቁኝ እኔ ነቢይት ሰላም መሰለ ነኝ። ከእግዚአብሔር ጽድቃችን ቅድስናችን ቤተ ክርስቲያን አገልጋይ ነኝ። ክብር ለኢየሱስ ይሁን። እግዚአብሔር ሪቫዳስ አስደናቂ ነገር ያደርጋል። አስገራሚ ነገር ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። እኔ ምፈልገው አንተን ነው። ይኸውላችሁ አንተን ነው፣ አንተን ነው። የምድር ሁሉ ነገር ቀሪ ነው፣ ቀሪ ነው። በቃ ከዚህ በኋላ ጌታን እንፈልገው።
አሜን።
ኢየሱስ ጌታ።
አሜን።
የመባከን ህይወት በቃ።
አሜን።
ማርያም ነቅታ ኢየሱስ እግር ስር ስትቀመጥ ማርታ ምን ትሆን ነበር? ትባክን ነበር። ለዓለም ነገር ትባክናለች፣ ለራሷ ለምትበላው ትባክናለች። ኢየሱስ ግን ማርታ ማርታ ሆይ ለምን ትባክኛለሽ አላት። አትባክኑ ነው የሚላችሁ ነቢያቶች፣ አትባክኑ። ክርስቶስ ወደሌለበት ሰፈር አትባክኑ። ከእግሩ ስር የተነሳችሁ እንደገና ወደ እግሩ ስር ውደቁ። ኢየሱስ የምህረት አምላክ ነው። እኔ ማንንም አልነቀፍኩም፣ ማንንም አላማው። ክርስቶስ ግን በእኔ ውስጥ ሆኖ እየገሰጸ ነው። እኔ ምንም በራሴ የምናገረው አቅም የለኝም። በእኔ ውስጥ ሆኖ ግን እግዚአብሔር ቤተ ክርስቲያንን እየገሰጸ ነው። ኢየሱስ ክርስቶስ ጌታ ነው። እኔ አይደለሁም የምገስጸው፣ ኢየሱስ እየገሰጸ ነው። ስለዚህ ማንንም የማውራት እንትን የለብኝም። እኔ ግን በእኔ ውስጥ ሆኖ ጌታ ቤቴ ተበላሽቷል ብለዋል። እንደዚህ ብሎኛል። ነቢያቶች እየዋሹ ነው። ነቢያቶች፣ ብዙ ነቢያቶች ግልሙትና ውስጣቸው ገብቷል። እየዘሞቱ ነው። ህዝቤን እየበሉ ነው። ሌቦች ናቸው ብሎኛል። ያለኝን ቀጥታ እናገራለሁ። የዝሙት መንፈስ፣ ኪኖግራፊ የሚባል መንፈስ ጨለማ ህዝቤ ውስጥ ገብቷል ብሎኛል። ስለዚህ ከዚህ መንፈስ ውስጥ፣ ከዚህ ስርዓት ውስጥ ልፍታችሁ ተመለሱ ነው እያለ ያለ ጌታ። እድል ነው የሰጣችሁ ጌታ፣ እድል ነው የሰጣችሁ። ከእናንተ ኋላ ተነስቶ አሕዛብ ሊያገለግል እየመጣ ነው። ብዙ ወጣቶች ለእግዚአብሔር የተለዩ በእናንተ ላይ እግዚአብሔር ቀብቶ እያስነሳ ነው። የማትመለስ ከሆነ ብርድ ይመታሃል። ራቁትን ትቀር፣ ራቁትን ትቀራ። አሁን እግዚአብሔር ተመለስ፣ ተመለስ፣ ወደ እግዚአብሔር ጽድቅ ተመለሱ።
ተመለስ፣
ቅዱሳን ተመለሱ፣ ነቢያቶች ተመለሱ፣ አገልጋዮች ተመለሱ። አንተ የምትሰራው አዳራሽ ለእግዚአብሔር ምንም አይደለም። ለምን ዓለም የሚያጨበጭብልን ነቢይ አትሆንም? እሳት ከሰማይ አታወርድም። እሱ አይደንቅም። ከሰማይ እሳት እስከሚያወርዱ ድረስ ሐሰተኛ ነቢያቶች ብዙ ነገር እንደሚያደርጉ መጽሐፍ ቅዱስ ይናገራል። No፣ ያንተን እሳት ማውረድ አይደንቀውም፣ ያንተን ቅድስና ይደንቀዋል። እግዚአብሔር ያለ ቅድስና ማንንም በማንም እንደማይደሰት መጽሐፍ ቅዱስ ይናገራል። ማንም ያለ ቅድስና እግዚአብሔርን ማስደሰት አይችልም ይላል። ስለዚህ በቅድስና ውስጥ እግዚአብሔር ይደሰታል። በቅድስና ውስጥ እግዚአብሔር ደስ ይለዋል። ሃሌሉያ! በሱ ውስጥ በቅድስና ውስጥ እግዚአብሔር ይደሰታል። ስለዚህ አሁንም ቢሆን በክርስቶስ ውስጥ መኖር፣ በሐሳብ ውስጥ መኖር፣ በፍቃድ ውስጥ መኖር፣ እሱን መስማት፣ ሃሌሉያ፣ እግሩ ስር እንደ ማርያም መቀመጥ፣ ከዚህ በኋላ ከመባከን ህይወት መውጣት። ኢየሱስ ጌታ ነው። አሁንም እንጸልይላችኋለን። ወጣት እህቶቼ፣ ወንድሞቼ፣ በኪኖግራፊ መንፈስ ውስጥ የተጠመዳችሁ፣ አሁንም የተጠመዳችሁ ለእናንተ መጸለይ እንፈልጋለን። እግዚአብሔር ከዚህ በኋላ ቤቱን ሊያጠራ ይፈልጋል። ቤቱ እኔ እናንተ ነን። ጣሪያና ግድግዳ አይደለም። ከጣሪያና ግድግዳ ጋር እግዚአብሔር ህብረት የለው። ህብረት ያለው እግዚአብሔር ከአንተ ጋር ነው፣ ከአንቺ ጋር ኢየሱስ ጌታ ነው።
ከኔ ጋር ነው።
ስለዚህ እኔና እሱ ለእግዚአብሔር ቤት ክርስቲያን መሆን የምንችለው እንዴት ነው? በቅድስና ስንኖር ነው። ለእግዚአብሔር መኖር፣ ያለ ማጭበርበር መለየት፣ ያለ ማጭበርበር ማገልገል። አሁንም ቢሆን ከእግዚአብሔር ውጭ የሆነውን ገንዘብ ከማንም አንቀበልም።
እውነት ነው።
አዎ፣ ይሄ በተለያየ መንገድ የሚመጣ፣ በተለያየ መንገድ የሚመጣ፣ እግዚአብሔር የለ በማጭበርበር የሚመጣ፣ በጉቦ የሚመጣ፣ control ነው ምንድን ነው የሚባል?
በጉቦ ኮንትሮባንድ በመስራት
ኮንትሮባንድ የሚባል መኪና እግዚአብሔር በሌለበት የሚመጣውን አንቀበልም።
አታምጡ።
እንደዚህ አይነት ነገር ቅዱሳን በጣም ከይቅርታ ጋር ወንጌሉ አይቀበልም። ወንጌሉ ስለማይቀበል ማናችሁም ብትሆኑ በአካውንታችን ማስገባት አትችሉም። የእኛ አካውንት የእግዚአብሔር አካውንት ነው። ስለዚህ ይሄ ገንዘብ ሲመጣ የእግዚአብሔርን ቤት ያበላሻል። ስለዚህ እናንተ ከዛ ውስጥ እንድትወጡ ወደ እውነተኛ በረከት እንድትመጡ እንጸልይላችኋለን። እግዚአብሔር ይባርካችኋል። ስለዚህ እግዚአብሔር ካለ ይሄ ውሃ ያጠግባል።
አሜን።
እግዚአብሔር ካለ ይሄ ትንሽ ውሃ አንድ ቤተሰብን ያስተዳድራል፣ ብዙ ቤተሰብን ያስተዳድራል። ልንገርህ፣ አንተ የሰማው የስህተት ትምህርት ነው ህይወትን ያበላሸው። የሰማው የስህተት አስተምሮ ነው ነገርን ያጎደለው፣ ጸጋን ያጎደለው ነገር። ይኸውልሽ፣ እቺ ውሃ ካለች፣ እውነት የምትታመኝ ከሆነ በዚህ ውሃ ውስጥ ወርቅ ይፈልቃል፣ ሰላም ይፈልቃል፣ በረከት ይፈልቃል። እመን እንጂ wow፣ እግዚአብሔር ታምራትን ያደርጋል። ያ መቶ አለቃው ጌታን አምኖ ሲመጣ ኢየሱስ ወደ ቤቱ ሊሄድ ሲል ወደ ቤቴ አትሂድ፣ አንተ ብቻ ቃል ተናገር፣ ብላቴናዬም ትድናለች። ስለዚህ ቃል ብቻ ቃሉ ይፈውሳል። ቃሉ ነፃ ያወጣል። ቃሉ የተሰበረውን ይጠግናል። የእግዚአብሔር ቃል የቃዴስን ምድረ በዳ ያናውጣል፣ ዝግባውን ቆርጦ ይጥላል። ስለዚህ የእግዚአብሔር ቃል የጸና ግንብ ነው። ያልጸናውን ያጸናል፣ ያልቆመውን ያቆማል። የእግዚአብሔር ቃል ሰላም ነው። ስለዚህ ልንገር፣ ምንም የሌለ ባዶ የሆንክ ነገር ሁሉ የጨለመብህ እቺ ውሃ ካለች ትበለጽጋለህ። እቺ ውሃ ውስጥ ኢየሱስን በቅድስና የምትይዝ ከሆነ ምድር ሁሉ አንተን ይሰማሃል። ፍጥረት ሁሉ አንተን ይሰማሃል። ልንገርህ፣ እኔና ባለቤቴ የሆነ መኪና ስላለን የሆነ ትልቅ ቤት ስላለን አይደለም እንደዚህ ኢየሱስ ስላለን።
ኢየሱስ።
ሃሌሉያ! ኢየሱስ ስላለን ሃሌሉያ! ኢየሱስ ያለው ሰው plane ኑ የሱ ነው። መኪናዎች የሱ ናቸው። ትልልቅ የተባሉ ቤቶች የሱ ናቸው። ኢየሱስ ያለው ሰው የሚታመነው ባለው ቤት አይደለም። የሚታመነው ባለው መኪና አይደለም። የሚታመነው ሰማይንና ምድርን በሰራው በእግዚአብሔር ነው። ልንገራችሁ፣ በጣም ትንሽ ልጅ እያለሁ እንደዚህ ይል ነበር ቤተሰቦቼ ላይ፣ እኔን ምድር ይሰማኛል፣ ምድር ሁሉ እስኪሰማኝ ድረስ፣ ፍጥረት ሁሉ እስኪሰማኝ ድረስ በምድሪቱ ላይ እገለጣለሁ ብዬ ስነግራቸው እንዴት ምናምን ይሉኛል። ማለት ካፌ ምን እንደሚወጣ በልጅነቴ ምንም ራሱ አላውቅም። እግዚአብሔር ነው በሕፃንነቴ ቃሉን እያስተማረኝ ያሳደገኝ። በቃ ፍጥረት ሁሉ ይገረማል። ትልልቅ ቤቶች ራሱ እኔን አይመጥኑኝም ስል በጣም ትልቅ ወንድሜ እንዴት እንደዚህ ትናገሪያለሽ ይለኛል። የቤታችን ትልቅ ወንድም አለኝና እንዴት እንደዚህ ትናገሪያለሽ ምናምን ይለኛል። አዎ እናገራለሁ እለው ነበረ። የዓለም በረከት የኔ ነው፣ የዓለም ሞገስ የኔ ነው እል ነበር። ለምን? ክርስቶስ በእኔ ውስጥ እንደሚሰራ ያኔ ልጅ እያለሁ ያስተነበየኝ ነበረ። ልንገራችሁ፣ የተናገራችሁትን ቃል ነው የምትበሉት። በአንደበት ቃል ተይዛል፣ ተጠምደል። ከዚህ ሰዓት ጀምሮ የአንደበትን ቃል ቀይር፣ ቀይር። በኢየሱስ ክርስቶስ የዘራችሁትን ትወርሳላችሁ። ከአንደበታችሁ እንደዚህ እያላችሁ ተናገሩ። መውረስ የኔ ነው፣ መሻገር የኔ ነው፣ ማየት የኔ ነው፣ ቅድስና የኔ ነው፣ ሞገስ የኔ ነው። ከዚህ በኋላ አልበዘበዝም፣ አልዋሽም፣ ምድሪቱን ወርሳለሁ፣ ነገስታት ፊት ቆማለሁ። እድሜ አልሄደም። በአብርሃም እንኳን ባረጀ ሰዓት እግዚአብሔር መጥቷል። የኔ እድሜ ገና ነው። እለመልማለሁ፣ እወርሳለሁ፣ እሄዳለሁ። ቃል ተናገሩ፣ እስቲ ትንቢት ተናገሩ። ከዚህ በኋላ በአዲስ መንፈስ እሄዳለሁ። ጳውሎስም እኮ አለ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ስለዚህ የኋላ ታሪኬ አያገባኝም። አሁንም በኋላ ታሪካችሁ የሚከሳችሁ ጠላት ዛሬ ይወድቃል። ያቺ ሴት የዘሞተችውን ሴት ታውቃላችሁ አይደለ? ከሳሾቿ ሲመጡ ኢየሱስ ከእናንተ ውስጥ ዝሙት ያልሰራ ማን ነው? አንተ የምትከስ ማን ነህ? ማን ነህ? አንተ ዝሙት አልሰራም ይላል። የያዝከው ድንጋይ ልትከሱ የምትመጡ፣ ያለ መያዣ የምትከሱ ከሳሾች፣ ከሳሽ ነቢያቶች፣ አሁንም ቢሆን ልንገርህ፣ እኔ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። እስቲ እንደዚህ በሉ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ።
የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ።
የኋላዬን እረሳለሁ በሉ እስቲ።
የኋላዬን እረሳለሁ።
የኋላዬን እረሳለሁ በሉ።
የኋላዬን እረሳለሁ።
ከትላንትናዬ ጋር በሉ ህብረት የለኝም በሉ።
ከትላንትና ህብረት የለኝም።
አሁን ግን በሉ እግዚአብሔር ከሚናገረኝ ጋር እሄዳለሁ፣ እወርሳለሁ።
አሁን ግን እግዚአብሔር ከሚናገረኝ ጋር እሄዳለሁ፣ እወርሳለሁ።
የኔ ነገር ያለው ማዶ ነው።
የኔ ነገር ያለው ማዶ ነው።
ማዕበል የመጣው ወጀብ የመጣው ሊያሻግረኝ እንጂ ሊያሰምጠኝ አይደለም።
ማዕበል የመጣው ወጀብ የመጣው ሊያሻግረኝ እንጂ ሊያሰምጠኝ አይደለም።
አዮላችሁ አንዳንድ ነቢያቶች አገልጋይ ነኝ የሚሉ ሌቦች፣ ሚስታቸው ላይ የሚዘሙቱ፣ ከዘመዳቸው ጋር የሚዘሙቱ፣ በሚስታቸው ዘመድ ላይ የሚጎለምቱ፣ እግዚአብሔር በእኔ አንደበት ሆኖ እውነቱን ስለገለጠ ውስጥ ሚስጥራቸውን ብዙ ሰዎች እግዚአብሔር በእኔ ሲገልጥ እየተናደዱ እየተበሳጩ እኔ ላይ ሊቆጡ ሊናደዱ የሚፈልጉ፣ እውነቱ አደባባይ ላይ ወጥቶብኛል ብለው እየተበሳጩ ስድብ እስኪሳደቡ ድረስ ከኔ አልፎ የኔን ቤተሰብ የሚሰድቡ ሌቦች አሉ፣ አስመሳዮች አሉ። ነገር ግን የኔ ቤተሰብን ማንም ሰው ባለበት አገራቸው ላይ ይታወቃሉ። በአርሲ ነገሌ፣ የአርሲ ነገሌ ልጅ ነኝ። ባለቤቴ የቡሊ ሆራ ልጅ ነው። ክብር ለኢየሱስ ይሁን። ነገር የአገረ ማርያም ልጅ ማለት ነው። ነገር ግን ዝም ብለው ምክንያት እየፈለጉ ብዙ ነገር የሚሉ አሉ። በአርሲ ነገሌ ያሉ ነቢይ ነኝ የሚሉ ሌቦች፣ አጭበርባሪዎች፣ በሚስታቸው ላይ የሚዘሙቱ፣ እንደዚሁ እንኳን በመንፈስ ሳይሆን በስጋ የማውቃቸው ብዙ ነገር ሊሉ እኔን ለማቆም የሚፈልጉ፣ no፣ እኔ ማንም ማቆም አይችልም። ስለዚህ የሚከሷችሁ ሰዎች፣ የሚከሷችሁ አገልጋዮች እነሱ ለእናንተ ማዕበል ናቸው። ማዕበል ደግሞ የማለፊያ መንገድ ነው። ስለዚህ ደቀ መዛሙርትን ኢየሱስ ምን አላቸው? ወደ ማዶ ተሻገሩ አላቸው። ወዴት? ወደ ማዶ። የነገራቸው የት ነው? ማዶ ነው። ማዶ ሲላቸው ማዕበል መጣ፣ የሚያናውጥ ማዕበል። ማዕበሉ የሚመጣው ኢየሱስ ሊመጣ ስለሆነ ነው። ልንገራችሁ፣ በማዕበል ውስጥ ያላችሁ፣ በወጀብ ውስጥ ያላችሁ ኢየሱስ ሊመጣ ነው። በማዕበሉ ላይ እየተራመደ እየመጣ ነው። እየተራመደ እየመጣ ነው። ወደ ህይወትሽ እየተራመደ እየመጣ ነው። ወጀብ በዝቶብሻል ወይ? ማዕበል በቤትሽ በዝቶብሻል ወይ? ብዙ አገልጋዮች እየከሰሱሽ ነው። አትነሽም እያሉሽ ነው። እነሱ ነው ማይነሱት። አንቺ ተነስተሽ ትሄጃለሽ። የሚከስ ሴጣን ነው። ስለዚህ ከሳሽ ሴጣን ነው። ከሳሽ ዲያብሎስ ይወድቃል። በእነሱ ውስጥ ሆኖ የሚከስሽ ሰይጣን ነው። እነሱን አትስሚ። የጎረቤትን ክስ አትስማ። የወዳጅን ክስ አትስማ። እግዚአብሔርን ስማ። ሃሌሉያ። ቀጥል።